በቀዳሚነት በዝርዝር ወደምንመለከተው ጉዳያችን እንሻገራለን። እንግዲህ የኢትዮጵያ ንግድ ባንክ አዲሱ ህንፃ በሚቀጥለው እሁድ በደማቅ ስነስርዓት ይመረቃል። ለከተማዋ አዲስ ውበትን፣ አዲስ ገጽታን፣ አዲስ አይነት ነገርን ይዞ ብቅ ያለ ነው። ከዚህ ጉዳይ ጋር አያይዘን ስለ ኢትዮጵያ ንግድ ባንክ ጥቂት ሀሳቦች እናነሳለን።
አዎ፣ የኢትዮጵያ ንግድ ባንክ ማን ነው ካልን ከዛሬ 80 ዓመት በፊት ወደ ኋላ በታሪክ ይወስደናል። የኢትዮጵያ መንግስት ባንክ በሚል በ43 ሰራተኞች ሁለት ቅርንጫፎችን ከፍቶ ስራ እንደጀመረ መረጃዎች ያመላክታሉ። አሁን ላይ ባንኩ ከ66 ሺህ በላይ የሚሆኑ ሰራተኞችን በ1900 በላይ በሚደርሱ ቅርንጫፎቹ አቅፎ የሀገራችንን የባንክ ኢንዱስትሪ በቀዳሚነት እየመራ የሚገኝ ፈርቀዳጅ ባንክ ነው። የኢትዮጵያ ንግድ ባንክ እንግዲህ አሁን ላይ ወደ 824 ቢሊዮን ብር ተቀማጭ ካፒታልን በመያዝ በሀገራችን አጠቃላይ የባንክ ኢንዱስትሪ ውስጥ 57% ያክል የሚሆነውን ድርሻ የሚሸፍን ግንባር ቀደም ባንክ ነው። በ80 ዓመት አጠቃላይ ጉዞ እንግዲህ በርካታ ስራዎችን ያከናወነ፣ የሀገራችን የባንክ ኢንዱስትሪም ደግሞ ቴክኖሎጂን መሰረት አድርጎ ፈርቀዳጅ እንዲሆን ያስቻለ ትልቅ ባንክ ነው። የኢትዮጵያ ንግድ ባንክ አሁን ላይ አጠቃላይ ካፒታሉ ወደ 40 ቢሊዮን ዶላር እንደሆነ መረጃዎች ያመላክታሉ። ወደ 21 የሚደርሱ በአዲስ አበባ ውስጥ ትልልቅ ህንፃዎች ባለቤት ነው። በክልል ከተሞች ደግሞ ከ141 በላይ ህንፃዎችን ባለቤት መሆን የቻለም ግንባር ቀደም ባንክ ነው። አሁን ላይ እንግዲህ እንዳልሽው የአልማዝ ቅርጽ ያለውን በሀገራችንም ትልቁ ወይም ግዙፉ የሚባለውን ህንፃ ገንብቶ ወደ 53 ወለል ያክል ያሉት ወደ 24 ያክል ሊፍቶችና የአደጋ ጊዜ መውጫ ልዩ ሊፍትም ጭምር የተገጠመለት ዘመናዊ የሚባል ህንፃን መገንባት የቻለ የሀገራችን ትልቁ ባንክ ነው ማለት ይቻላል።
የዚህ የአዲሱ ህንፃ ምረቃ በተለይም ከ80ኛ ዓመት የባንኩ ምስረታ ጋር ተያይዞ ነው የሚከወነው። ከ80ኛ ዓመት የባንኩ የምስረታ ጋር አያይዘን ደግሞ የቀድሞ ሰራተኞቹን አነጋግረን ነበረ። በተለይ የንግድ ባንክ ባለፉት 80 ዓመታት ውስጥ በሀገሪቱ የፋይናንስና የኢኮኖሚ ዘርፍ ውስጥ ምን አይነት ሚና ሲጫወት ነበር የሚለውን የቀድሞ የባንኩ ሰራተኞችን አነጋግረናል። በሌላ በኩል ደግሞ አዲስ ከተገነባው ህንፃ ጋር ያላቸውን ስሜት እንዲያካፍሉን ጠይቀን ነበረ። አባዲ ወይናይ ነው ያዘጋጀው። ከዛ ስንመለስ ሰፊ ሀሳቦችን ከእንግዳ ጋር እንለዋወጣለን።
የኢትዮጵያ ንግድ ባንክ ዓመታትን እየተሻገረ በሀገሪቱ የባንክ ስርዓት ላይ አሻራውን እያሳረፈ እነሆ 80ኛ ዓመቱ ላይ ደርሷል። እንደ አውሮፓውያን አቆጣጠር በ1942 የኢትዮጵያ መንግስት ባንክ ተብሎ የተቋቋመው ባንኩ በኢትዮጵያ የባንክ ታሪክ አይነተኛ ሚና የተጫወተ አንጋፋ ተቋም ነው። በተለያዩ የስራ ኃላፊነቶች ለበርካታ ዓመታት ባንኩን ያገለገሉ አንጋፋ ባለሙያዎች እንደሚሉትም የኢትዮጵያ ንግድ ባንክ የባንክ ስርዓትን በማስተዋወቅ ረገድ ብዙ ስራዎችን ሰርቷል። አቶ የሽጥላ በቀለ በወቅቱ የባንክ ስርዓትን ለማስተዋወቅ ብዙ ፈተናዎች እንደነበሩ በገጠመኝ መልክ ይናገራሉ።
ጅማ በነበርንበት ጊዜ የኢትዮጵያ ንግድ ባንክ ስራ አስኪያጅ አንድ ባለሀብት ሄደው ይጠይቃል። በጣም ሲጨቀጭቃቸው 10,000 ብር ያስቀምጣሉ። ከዚያም በኋላ ወደ ሱቃቸው ሲመጡ ማታ ጠዋት ሲመጡ ዘበኞችን አንኳኩና ያስነሷቸውና ባንኩ ደህና አደረ ብለው ያልፋሉ። ማታ ደግሞ ሱቃቸውን ዘግተው ወደ አምስት ቡና ቤት ነበራቸው። እሱን ዘግተው ወደ 5-6 ሰዓት ወደ ቤታቸው ሲሄዱ ዘበኞች አደራ ባንኩን ጠብቁ ብለው ይሄዳሉ። ስራ አስኪያጁ በጣም እንትን አሉና ሄደው ምን ነው እንደው ተጠራጠሩን እንዴ ባንክ? አይ ከእናንተ ጋር እስከማስቀምጥ ማሶሪያ ባስቀምጥ ይሻላል ብለው ያችኑ 10,000 ብር አወጡ። እና እስከዚህ ድረስ ብዙዎቹ ሰዎች አያምኑም ነበረ ባንክን።
ቤቱ ማስቀመጥ የለመደ ሰው አምጥቶ ለሌላ እንካ አስቀምጥ ብሎ ለመስጠት ብዙ ይጠራጠሩ ነበር። ሲጠራጠሩ እኔ ሳስቀምጥ ገንዘቤን እከሌስ ቢወስዱብኝ የሚል ፍርሃትም ስላላቸው አንድ ሰው ገንዘቡን ለማስቀመጥ ሂሳብ ሲመጣ ሁለት ሶስት ሆነው ይመጡ ነበር። እዚያ ወሊሶ እኔ የማስታውስ።
ባንኩ በቴክኖሎጂ ረገድ አሁን ላይ ዘመናዊ የሚባል ቴክኖሎጂዎችን እንደሚጠቀም የሚገልጹት ባለሙያዎቹ ቀደም ብሎ በስራ ላይ በነበሩበት ወቅት የነበሩ መሳሪያዎች ለስራቸው ያስቸግሩ እንደነበር ይገልጻሉ።
በእኛ ጊዜ የአሁኑ ቴክኖሎጂ የለም፣ በጣም ደካማ ነው። Manual ነው የምንሰራው፣ በእጅ ነበረ የምንሰራው እና የሰዎችንም የቢሮውንም ስራ አብዛኛውን በ manual ነው የምንሰራው። ከጊዜ በኋላ ግን ያ manual ኡ ትንሽ ወደ ዘመናዊነት በጊዜው ባለው ዘመናዊነት መጥቶ እነ ኦልቬቲ ኦዲት፣ እነ ዳሮ አስኮታ፣ እነ NCR 299፣ 399፣ 499 የሚባሉ 42 መጥተው ትንሽ እየተሻሻለ መጥቶ ነበረ። ከዚያም በኋላ በአሁኑ ጊዜ ያው ኮምፒውተር ዘመን ስለሆነ እንዳሁኑ computerized ሆኗል።
እና ሰዎች ወደ ባንኩ ሄደው ነው የሚያወጡት። አሁን በፈለጉበት ቅርንጫፍ ሆነው ያወጣሉ። በዚያን ጊዜ ግን ይሄ ችግር ነበረ፣ manual ስለነበረ።
የኢትዮጵያ ንግድ ባንክ የሀገሪቱ የፋይናንስ ዘርፍ አሁን ለደረሰበት ደረጃ እንዲደርስ ከፍተኛ ሚና ከመጫወቱም በላይ በሀገሪቱ ኢኮኖሚ አሻራውን አኑሯል።
ኢትዮጵያን ሕዝብ ሕይወት ለመለወጥ ሞተር አንቀሳቃሽ ደም ስሩ ነው ለማለት እችላለሁ። በእውነት ንግድ ባንክ በየሄደበት በየቦታ ሁሉ ሰርቶ አሰርቶ ደንበኞቹን አሳድጎ ራስም ያደገበት ስለሆነ ኢትዮጵያ ንግድ ባንክ ቀላል አስተዋጽኦ አይደለም ለሀገሪቱ እያደረገ ያለው፣ ያደረገውም እያደረገ ያለውም ወደፊትም ያደርጋል ብዬ ነው የማምነው።
ታዲያ ባንኩ በዘመናት ውጣ ውረዶች ተፈትኖ ፈተናዎችን በማለፍ 80ኛ ዓመቱ ላይ ደርሷል። ይህን ታሳቢ በማድረግም የፊታችን እሁድ ለዋና መስሪያ ቤት ያስገነባውን ባለ 53 ወለል ህንፃ ያስመርቃል። ይህ ደግሞ ከፍተኛ ደስታ እንደፈጠረባቸው ነው በጡረታ ላይ የሚገኙ የባንኩ ባለሙያዎች የሚገልጹት።
የራሱ ብሎ የሰራ ባንክ ይችን ነበረች መጀመሪያ። ይሄ ብራምባው ሚካኤል ይባላል አዲስ አበባ ቅርንጫፍ እሱ። ከዚያ ውጭ እየተከራየ ነበር የሚሰራው። በኋላ ነው እያደገ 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 መጥቶ አሁን ለራሱ ብቻ አይደለም ለአገር ይሄ ህንፃ ይታይ ተብሎ የሚባል ሰርቶ ማሳየቱ ይሄንን በህይወት ያለው ማየት ለእኔ ትልቅ ትልቅ በረከት፣ ትልቅ ጸጋ ነው።
የኢትዮጵያ ንግድ ባንክ አሁን ላይ ከ1800 በላይ ቅርንጫፎችና ከ65,000 በላይ ሰራተኞች አሉት።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። እንግዳችን የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ናቸው። ጤና ይስጥልን። በማለዳ እዚህ ድረስ ስለመጡልን እጅግ አድርገን እናመሰግናለን። እንኳን ለዚህ ቀን አደረሰውም ብለናል።
አመሰግናለሁ።
መልካም። እንግዲህ የኢትዮጵያ ንግድ ባንክ በሀገራችን የባንክ ኢንዱስትሪ ፈርቀዳጅ ባንክ እንደሆነ ይታወቃል። የአገልግሎት ዘመኑም ረጅም የሚባል ነው። አሁን ላይ ደግሞ 80ኛ ዓመቱን አስመልክቶ ያስገነባውን ግዙፍ ህንፃ ያስመርቃል በመጪው እሁድና አጠቃላይ እንደው በ80 ዓመታት ጉዞ ውስጥ እንደው ያስመዘግባቸው ጉልህ የሚባሉ ስኬቶችና ያሳለፋቸው ተግዳሮቶች እንደው እንዴት ይገለጻሉ?
አመሰግናለሁ። እንግዲህ የኢትዮጵያ ንግድ ባንክ የሆነው በ1963 ነው። ከዛ ቀደም ብሎ በፈረንጆች አቆጣጠር በ1942 ሲመሰረት የኢትዮጵያ መንግስት ባንክ ተብሎ ነው የተቋቋመው። ይሄ የሁለት ኃላፊነት በአንድ ላይ የማይሆኑ ሁለት ኃላፊነቶች በአንድነት ተቀብሎ ስራ የጀመረ ነው። የብሔራዊ ባንክነት እና የንግድ ባንክነትን ማለት ነው። ራሱን እየተቆጣጠረም ጭምር ስራ የጀመረ ነው እና በሀገሪቷ የራስን ገንዘብ አትሞ ማስተዳደር መቻልንም በሀገራችን ያመጣው የኢትዮጵያ ንግድ ባንክ ነው ማለት ይቻላል። ቀጥሎ በ1963 ተለያይቶ ወደ ንግድ ባንክነት ሙሉ በሙሉ ሲመለስ ነው እንግዲህ የንግድ ባንክ ስራ ሊባል የሚችል ሙሉ ስራ ወደ መስራት በአንድ ልብ የገባው። በሀገራችን ያለ የባንክ የሚባል ነገር መሰረቱ የኢትዮጵያ ንግድ ባንክ ነው። ስኬቱን ልንገልጽ ከቻል የኢትዮጵያ የባንኪንግን እድገት ሙሉ በሙሉ የኢትዮጵያ ንግድ ባንክ ማድረግ ይቻላል። ምክንያቱም ሁሉም ባንኮች የተመሰረቱት እርሾቸው የኢትዮጵያ ንግድ ባንክ ነው። በሰው ኃይልም በ system ም በተለይ መጀመሪያ አካባቢ የተመሰረቱት በካፒታልም ጭምር ብዙዎቹ ባንክ የመሰረቱት ወደ መጀመሪያ በ1994 እንደገና ተመልሶ ያው ብዙ ነገር ተበላሽቶ ከቆየ በኋላ ባንኮች የግል ባንክ እንዲመሰረቱ ሲፈቀድ ሕዝባችን ብዙ ካፒታል አልነበረውም። በደርግ ዘመን ብዙ ካፒታል እንዲኖር በግለሰብ የማይፈለግ ጊዜ አንድ ሰው ሊኖረው የሚችለው የካፒታል ጣሪያ 500,000 ብቻ የነበረ ወቅት ስለነበረ ሀብት አልነበረውም። ግን ባንክ የመመስረት ፍላጎት ነበረ እና ያንን ለማሟላት እየተቸገሩ 10 ሚሊዮን ነው ባንክ የሚመሰርተው። ያን እንኳ አሰባስቦ ባንክ መመስረት የማይቻልበት ከኢትዮጵያ ንግድ ባንክ የተወሰደ ብድርን ወስደው share ገዝተው ባንክ የመሰረቱበት ወቅት ነው የነበረው። የመጀመሪያዎቹ አራት አምስት ባንኮች almost ሙሉ በሙሉ ሊባል በሚችል ከኢትዮጵያ ንግድ ባንክ በተወሰደ ካፒታል ብድር የተመሰረቱ ናቸው። ሰራተኛው ያው ምንም ጥያቄ የለውም ከዚህ የተወሰደ ነው። እስከ ዛሬም ድረስ ለሁሉም ባንኮች የሰው ኃይል የእውቀት ምንጭ የኢትዮጵያ ንግድ ባንክ ነው። በዛሬው ዕለት ያሉ ባንኮች ካሉት ባንኮች ውስጥ 12ቶቹ ፕሬዚደንቶች የሚመሩት ከኢትዮጵያ ንግድ ባንክ በሄዱ ሰራተኞች ናቸው። ከስር ያላቸው ምክትሎቻቸው በየክፍል በየዘርፍ ኃላፊዎች ከኢትዮጵያ ንግድ ባንክ ናቸው እና የእውቀትም የ system ም የካፒታልም ምንጭ ነው እና ይሄ በሀገራችን ያለውን የ banking ስርዓት በመምራትና በማሳደግ የኢትዮጵያ ንግድ ባንክ አስተዋጽኦ እጅግ ጉልህ ነው። በሀገራችን ያለው ኢንቨስትመንት በሙሉ የኢትዮጵያ ንግድ ባንክ ፋይናንስ ያላረገው ግዙፍ ኢንቨስትመንት በሀገራችን የለም። Power ትልቁ ኢንቨስትመንት የሚፈልግ፣ እንደ ሀገር በጣም ትልቅ ኢንቨስትመንት ባንኩ ፋይናንስ ያደረገው ነው። ከ300 ቢሊዮን በላይ በ power sector ብቻ ፋይናንስ አድርጓል ባንካችን። በ power sector ውስጥ ያለውን ፋይናንስ ከ95% በላይ የካፒታል ምንጩ የኢትዮጵያ ንግድ ባንክ ነው። እንግዲህ የኢትዮጵያ ሕዝብ በሙሉ ተረባርቦ ቦንድ ሲገዛ የት ነው የገባው ልትሉ ትችላላችሁ። ህዳሴ እዛችው 5% ውስጥ ነው ያለው። አብዛኛው ፋይናንስ ምንጩ ከኢትዮጵያ ንግድ ባንክ ነው እና ይሄ የውጭ ብድርም ሲመጣ የውጭ ብድሩ ይመጣል፣ ትንሽ ጊዜ ይሰራበታል። የውጭ ብድሩን የምንከፍለው እኛ ነን መልሰን፣ ክፍያው የሚፈጸመው ከባንካችን ነው እና ያ power የበለጠ ህዝቡ የሚረዳው እሱ ስለሆነ እያስረዳ ያለው። የስኳር ፋብሪካዎች፣ የሲሚንቶ ፋብሪካዎች፣ ትልልቅ ሆቴሎች፣ በሀገራችን ያሉ ግዙፍ infrastructure ኦች በሙሉ ፋይናንስ የተደረጉት በኢትዮጵያ ንግድ ባንክ ነው። ከዚህ ሁሉ አልፎ ደግሞ ጥልቅ ወደ ገጠር ገብቶ ሌሎች ባንኮች የማይደርሱበት ቦታ ከስንት ዘመን ጀምሮ ይሄ ሁሉ 80 ዓመት በጣም remote area ሁሉ ሄዶ የባንክ አገልግሎት በመስጠት፣ እንግዲህ በአህያም ጭምር ተጉዘው ነው የድሮ ባንከሮች አባቶቻችን ሲያገለግሉ የነበረው። ህዝቡን ገጠር ውስጥ እየሄዱ ትራንስፖርት በሌለበት፣ ስልክ በሌለበት፣ ብዙ ቦታ ውሃ እንኳ በሌለበት በጣም እጅግ አስቸጋሪ ቦታ ገብተው ህዝቡን ሲያገለግል የነበረ ባንክ ነው። እሱን ተከትለው ነው ሌሎች እንግዲህ እሱን አርአያነት እያዩ ነው እየተጠጉ ህዝብ እያገለገሉ ያሉት። ስለዚህ የሀገራችንን የኢኮኖሚ ዘርፉን እዚህ በማድረስ መንግስት የመምራት role ቢኖረውም actual የፋይናንሱን management ለመንግስትም ቢሆን የበጀትም ጭምር ድጋፍ እያደረገ የሀገራችን ኢኮኖሚ እንግዲህ ታዳጊ ሀገር ነው፣ ብዙ ሀብት ያለው ሀገር አይደለም። ያለችዋን ትንሽ ሀብት ቁጠባን በማስተማር ካለችው ትንንሽ በጣም ብዙ ወጪ አውጥቶ ከየቤቱ ትንንሽ ቁጠባዎችን በማሰባሰብ ሌላ አማራጭ የ capital market በሌለበት ሀገር ኢኮኖሚውን ማቆየት የቻለ ትልቅ የሀገር ሀብት ነው ማለት ይቻላል።
ምናልባት አቶ አቤ፣ ባንኩ ከ5 ዓመት በፊት ይሄ አዲሱ ህንፃ እንዲቋቋም የመሬት ርክክብ ሲካሄድ እርስዎ በኃላፊነት ነበሩ። ከዛ በኋላ ወደ ሌላ ቦታ ሄደው ተመልሰው ነው የመጡት እና ዛሬ ላይ በዚህ ደረጃ ደርሶ ለምረቃ ሲደርስ ሂደቶቹን ሳያቸው እንደ አንድ የባንኩ ፕሬዚዳንት ምን ስሜት ይፈጥርቦታል?
የኔ በጣም የተለየ ነው ስሜቱ። ምክንያቱም የዛሬ 15 ዓመት ነው እቅዳችን የነበረው ይህን ህንፃ ለመገንባት። እኔ ከአንድ 13 ዓመት በፊት ነው በመሀል ለቅቄ ወጥቼ ተመልሼ አሁን ህንፃው አጋጣሚ ሆኖ ሲጀመር ጅምሩንም የፕሮግራሙ ሁሉ ነገር ላይ ተሳትፌያለሁ። ምክንያቱም የሀሳቡ ይሄን አይነት ህንፃ እንዲሰራ መጀመሪያ በመቅረጹ ሂደት እኔ ፕሬዚደንት ነበርኩ። ያን ሂደት የመራሁት ይሄ ህንፃ እንዲመሰረት ሀሳቡን መጀመሪያ በባለቤትነት ከፊት የነበርኩት እኔ ነበርኩ። ያው ከኔ የተረከቡትም ያን ሀሳብ ሳይጥሉ፣ ብዙ ፈተናዎች ነበሩ በወቅቱ እንደዚህ አይነት ህንፃ ለንግድ ባንክ ለኢትዮጵያ ንግድ ባንክ መስራት ለመፍቀድም የሚያስቸግሩ ሁኔታዎች ነበሩ እና ያን አልፈው ወደ ተግባር አሸጋግረውት skeleton ኡ ተሰርቶ ነው የጠበቀኝ። ተመልሼ የመጣሁት አሁን 2 ዓመት ሊሞላኝ ነው። 23ኛ ወሬ ላይ ነው ያለሁት። እኔ ስመጣ skeleton ኡ ቆሞ ጠብቆኛል። ቢያንስ መቀየር አይቻልም፣ ተሰርቷል በታሰበው መሰረት። እሱን ለመጨረስ ብዙ ለእኔ ያን ስሜቴን ያን ፍላጎቴን ከግብ ለማድረስ የመጨረሻዋን እድል ያገኘሁበት ነው። ዛሬ በታሪክ አጋጣሚ በኢትዮጵያ ንግድ ባንክ ሁለቴ ፕሬዚደንት የሆነም የለም። መጀመሪያም ፕሬዚደንት ስሆን በጣም በልጅነቴ ነው። ገና 30 ዓመቴ ላይ ነው የኢትዮጵያ ንግድ ባንክ ፕሬዚደንት ሆኜ የነበረው። ይህን እቅድ ማስቀመጥም አንድ የታሪክ አጋጣሚ ነው። ተመልሼ ለመጨረስም እና ለማስመረቅ መታደሌ የእኔ ስሜት የተለየ ነው፣ መግለጽ ይቸግራል።
እንግዲህ በአጠቃላይ በኢትዮጵያ የባንክ ታሪክ ፈርቀዳጅ የሆነው የኢትዮጵያ ንግድ ባንክ አሁን ላይ ደግሞ ወደ 53 ወለል ያሉት፣ በኢትዮጵያም ደግሞ ግዙፉ የሚባለው፣ ምናልባትም በምስራቅ አፍሪካም ትልቁ የሚባለውን ህንፃ አስገንብቶ ሲያስመርቅ የሚተክለው ደግሞ አንድ አዲስ ነገር ደግሞ አለ ማለት ነው። እና እንደው አጠቃላይ ከዚህም ባሻገር ደግሞ ዘመናዊ የሆነ የባንክ ስርዓትን በመከተልና በዚህ በኩል ፈርቀዳጅ በመሆን በኩል በፊት ከነበረው ቁመና በየጊዜው ደግሞ ቴክኖሎጂዎችም አዳዲስ እየሆኑና እየዘመኑ የሚመጡበት ሂደት ላይ በመሆናችን እንደው ምን ያክል ዘመናዊ ስርዓትን እየተከተለ ነው ይላሉ? አጠቃላይ ከዓለም የባንክ ስርዓት ጋር በተገናኘ ከዚህ ጋር አወዳድረው።
እንግዲህ ይሄን ህንፃ ሀሳቡ ሲመጣ መጀመሪያ ሌላ ሀገር እንዴት ነው የሚሰራው ብለን ባንኮች ጎብኝተን ነበር እና ከጎበኘኋቸው ባንኮች ለ benchmarking ያኔ BPR የሚባል ፕሮግራም ነበር። ባንኩ ድሮ ሲሰራበት የነበረው almost ያኔ ወደ 60፣ 64ኛ፣ 65ኛ ዓመቱ ላይ ነው የነበረው ባንኩ። በዛ ወቅት ለ64 ዓመት ያገለገለውን system ለመቀየር በ BPR ስንሰራ ነበር እና እሱን ስለመለወጥ benchmarking ብለን ሌሎች ባንኮች አይተናል። ከዛ ባንኮች ሁሉ ካየኋቸው የኮመርዝ ባንክ ዋና መስሪያ ቤት 50 ፎቅ ነው ያለው እና በጣም የሚያምር ህንፃ ነው። የአደረጃጀት ስርዓቱ በጣም ቆንጆ ነው። ኢትዮጵያ ንግድ ባንክ ይህን ሊኖረው ይገባል ብዬ ነው የመጣሁት። እሱን አይቼ ስመጣ ማየት ልምድ መውሰድ ለውጥ የሚያመጣ ነገር አለ። የግድ ሁሉን ነገር ከኛ መወለድ የለበትም። አዲስ ነገር ነው እንጂ መፍጠር ያለብን ያለውን እንደገና reinvent ማድረግ አይገባንም እና ያ ጥሩ ህንፃ ነበር። እሱን ነው እንዲሰራ ሀሳብ የነበረኝ። ስንመጣ ፈተናዎች ነበሩ። ይህን አንድ አይነት ህንፃ ኢትዮጵያ አትችልም፣ ቢሰራ እንኳ basic municipality service መስጠት አንችልም። ብዙ ፈተናዎች ነበሩ። እሱን ለማሳመን ከሄዶ ነው አሁን 48 ground plus 48 የደረሰው ህንፃው። ወለሉ 53 ቢሆንም 50 የተባለችዋን ነገር በሁለት ፎቅ ሳይደርስ ቀረ። ግን ወደምፈልገው ሀሳቤ ደርሷል። እዛ ውስጥ አንደኛ የህንፃ አቀማመጡ በተፈለገው ጊዜ አደረጃጀትን መቀየር የሚችል፣ ያን accommodate ማድረግ የሚችል ነው። ሁለተኛ ዋና መስሪያ ቤት በጣም በየቦታው ተንጠባጥቦ ተበታትኖ አንድ ላይ ሰራተኛ ምን እንደሚሰራ እንኳ ማየት በማይቻልበት ሁኔታ፣ እኛ አሁን head office ኣችን የት ነው ቢባል ቦታውን መንገር አንችልም። ወደ 20 30 ህንፃዎች ላይ ተከራይተን ነው አዲስ አበባ ውስጥ በየቦታው ተንጠባጥቦ። አንድ የባንክ department በጣም ብዙ ህንፃዎች ላይ ተበትኖ ነው ያለው። አንድ ቦታ ሰብስቦ ማሰራት የማይቻልበት፣ ሰራተኛን performance ማየት የማይቻልበት፣ የደንበኛ አገልግሎት ምን ላይ እንዳለ የማይታወቅበት ሁኔታ ነው ያለው እና በፍጹም ለስራ የማይመች ሁኔታ ነው ያለው። የዘመናዊ የባንክ አሰራር ደግሞ ማዕከል ላይ ያተኮረ ነው። ድሮ እንግዲህ banking ሲጀምር በየቦታው ቅርንጫፍ በመክፈት በቅርንጫፍ ነው አገልግሎት የሚሰጠው። አሁን ያ የቅርንጫፍ concept እየጠፋ እየሄደ ማዕከል ላይ ያለ እውቀት፣ ቴክኖሎጂ የበለጠ እየጎለበተ የሚሄድበት ነው። ስለዚህ ወደፊት አቅጣጫችን በየቦታው ቅርንጫፍ፣ ትናንሽ ቅርንጫፎች ማንጠባጠብ ሳይሆን ማዕከል ላይ እጅግ በጣም የተደራጀ ዘመናዊ ህንፃ ነው የሚፈልገው። አንድ ላይ ሰራተኛ ተባብሮ በጋራ የሚሰራበት፣ ደንበኞች ግን በቤታቸው አገልግሎት የሚያገኙበት ነው። በየሄዱበት አገልግሎት የሚያገኙበት ስርዓት ነው። በስልካቸው ነው። ትልቁ የአገልግሎት መሰረቱ ስልክ ነው። Or በየቦታው የሚኖርን ATM ነው ወይ ከባንካችን ጋር የሚሰሩ ነጋዴዎች ናቸው፣ merchant ኦች፣ ከባንኩ ጋር agent ኦች። አሁን ባንካችን አብሮት የሚሰሩ 44 ሺህ በላይ agent ኦች አሉን። ወደ 30 ሺህ፣ ከ44 ሺህ merchant ኦች 30 ሺህ agent ኦች አሉን። እነኚህ የ banking ን አገልግሎት ደንበኞች ለ consumption የሚፈልጉትን ሁሉንም ይሰጣሉ። ሂሳብ መክፈት whatever ሌሎች ነገሮች ብቻ ናቸው ወደ ባንክ የሚያስመጡት እንጂ ገንዘብ ለማውጣት፣ ገንዘብ ለማስገባት ወደ ባንኩ የሚመጣበት ነገር የለም። እነኚህን ደግሞ support ለማድረግ ቅርንጫፎች ሳይሆን የሚያስፈልጉት እንደ አሁን ያለን ዘመናዊ ህንፃ ነው። አንድ ላይ ሰራተኞች አብረው ሆኖ ተባብረው መስራት የሚችሉበት፣ አንዱ የሚሰራውን ሌላው መቆጣጠር የሚያስችል ዘመናዊ አሰራርን የሚያመጣ ነው እና ይሄም ብቻም በቂም አይደለም። ከዚህ የገዘፈ ማዕከሎች ይፈልጋሉ። እነኛን ዘመናዊ ባንኮች ባየናቸው እና ቁልፍ ድሮ የነበሩ ቅርንጫፎቻቸው ባዶ ናቸው። ምንም ስራ አይሰሩም፣ ሰውም የለባቸውም። ግን ስራ ያለበት ማዕከሎች ላይ ነው። Center ኦች፣ customer central processing centers ብሎ ብዙ center ኦች አሏቸው። ሁሉም ኦንላይን በቴክኖሎጂ ጥያቄውን ወደዛ ይልካል። እዛ ተሰርቶ automatically መልስ የሚሰጥበት ስርዓት የማምጣት ነገር ነው እና ዋና መስሪያ ቤቱን ለቅንጦት የምንገነባ ሁሉ የሚመስለው አለ፣ ግን አይደለም። ይሄ የዘመናዊ አቅጣጫ ይሄ ነው። ከዚህም ያለፈ ትልልቅ ማዕከሎች ባንኩ ገንብቶ ሰራተኞች በአንድ ቦታ ተሰባስበው እየተማከሩ፣ አንዱ ከአንዱ እየተማረ efficiency ን ሊያመጣ በሚችል መንገድ የሚሰራበት ስርዓት ነው እና የወደፊቱን የአዲሱን generation የአገልግሎት ስርዓት የተከተለ ህንፃ ነው። ከቅርንጫፍ አሁን ወደ ማዕከል centralized የሆነ processing የሚመጣበት፣ data center ኦች ማዕከል ላይ ነው የሚሆኑት እና በማዕከል የሚሰራበትን አሰራር የሚመራና የሚደግፍ አሰራር ህንፃ ነው ማለት ይቻላል።
ስለዚህ ጊዜው የሚጠይቀው ስራ እየተሰራ ነው። በጣም
ምረቃው መቼና እንዴት ነው የሚከወነው የሚለውን እሁድ ነው፣ ግን እንዴት ነው የሚከወነው የሚለውን በአጭር እንደው።
Okay፣ እንግዲህ ይህን እድል ስለሰጣችሁ እጅግ በጣም አመሰግናለሁ። ባንካችን ፕሮግራሙ በቀጥታ በዚህ እንዲተላለፍ የሀገራችን ትልቁም ሀብት ነው፣ የእናንተም ነው ባንኩ፣ የኔ ብቻ አይደለም። ይህን እድል ማግኘቱ ደስ ይለኛል። በዓሉን የምናደርገው የሚመጣው እሁድ ነው። ሁለት ተደራራቢ ፕሮግራሞች ናቸው ያሉን። 80 ዓመት ሞልቶታል። ይሄም ትልቅ ጸጋ ነው። ይህን 80 ዓመት ሳይወድቅ ታዳጊ ሀገር ውስጥ ያለ በሌላ ሳይገዛ ሳይወረስ፣ ብዙዎቹ ታዳጊ ሀገር ያሉ ንብረቶች ሀብታም ሀገሮች በካፒታሊስቶች የሚወሰዱ ናቸው እና እንደዚህ ይህን ያህል ዓመት ዘልቆ መቆየትም ለሀገራችንም ትልቅ ስኬት ነው። የሀገራችንም ትልቅ የነጻነት ምልክት ነው ይሄ ድርጅትና እዚህ ደርሶ የኢትዮጵያ ንግድ ባንክ 80 ዓመቱን ለማክበር ስለበቃ ኢትዮጵያውያን በሙሉ እንኳን ደስ ያላችሁ ማለት ፈልጋለሁ። ከዚህ አልፎ ይህን 80 ዓመቱን ደግሞ እጅግ በደመቀ የአፍሪካን ልዩነት የሚያሳይ፣ ባለፈው የአፍሪካ መሪዎች ሲመጡ የኛ ህንፃ በጣም አብርቶ ሲታይ ነበርና የኢትዮጵያን ታላቅነት የሚያስመሰክር ትልቅ፣ በሌላ በኩል ደግሞ diamond ነው ቅርጹም የተመረጠው እና diamond የአፍሪካ ሀብት ነው። ያንን የአፍሪካንም ሀብት በምሳሌነት የሚያሳይ ግዙፍ ህንፃ ለ80 ዓመቱ ለኢትዮጵያ ሲያበረክት የኢትዮጵያ ንግድ ባንክ እጅግ በጣም ከፍተኛ ደስታ ይሰማዋል። ኢትዮጵያውያን በሙሉ ለሁለቱም በዓላት እንኳን ደስ ያላችሁ ማለት ፈልጋለሁ። የዚህ ሁለቱ event እሁድ ከ9 ሰዓት ጀምሮ በቀጥታ ይተላለፋል። እሱም ያው ኢቲቪ በቀጥታ ለማስተላለፍ ተስማምቷል። ኢትዮጵያውያን በሙሉ ሁሉም መጥተው በዓላችንን ቢያከብሩ እጅግ በጣም ደስ ባለን ነበር። በዓሉን የምናከብርበት ቦታ ሁሉንም ስለማያስተናግድ የተወሰኑ ተወካዮች ሊሆኑ የሚችሉ እንግዶችን ጠርተናል። የቀሩት በየቤታቸው ሆነው በዓላችንን እንዲከታተሉ በዚህ አጋጣሚ በራሴና በኢትዮጵያ ንግድ ባንክ ስም ጋብዛለሁ። እናንተም እድሉን ስለሰጣችሁኝ በጣም አመሰግናለሁ።
ጣቢያችን የመጀመሪያው የቴሌቪዥን ጣቢያ ነው። የመጀመሪያውን የባንክ ምረቃ እና የ80 ዓመት ጉዞን በተመለከተም በቀጥታ ስርጭት ስለሚያስተላልፍም ኩራት ይሰማዋል።
በጣም እናመሰግናለን አቶ አበይ። መልካም የምረቃ ስነ ስርዓት ይሁንልዎት። መልካም ቀን።
በጣም አመሰግናለሁ።
መልካም
እግዚአብሔር ይስጥልኝ።